አብዛኛው ጊዜ ወጣት ሴቶች ለገንዘብ ብለው እድሜያቸው ገፋ ካሉ ወንዶች ጋር ግንኙነት ይጀምራሉ። ሰላም፣ እንዴት ናችሁ? ፊልመኛዋ ነኝ። ዛሬም እንደተለመደው ትወዱታላችሁ ብዬ ያሰብኩትን ፊልም ይዤላችሁ መጥቻለሁ። የፊልሙ ርዕስ Young and Beautiful የተባለ 2013 የወጣ ፊልም ነው። ቻናሌን subscribe እያደረጋችሁ እየደገፋችሁኝ ስለሆነ በጣም የማመሰግነው። ዛሬም እንደተለመደው በእናንተ ድጋፍ ስፖንሰርነት ሌላ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር አንድ ወጣት ሴት ኤዝበል የምትባል ልጅ ያስተዋውቀናል። ከቤተሰቦቿ ጋር ከከተማ ወጣ ብለው እየተዝናኑ ነው። ኢዝቤል የምትኖረው ከእናቷ ጋርና ከእንጀራ አባቷ ጋር ነው። ምሽት ላይ ሁሉም ከተኙ በኋላ የኢዝቤል ታናሽ ወንድም በየክፍሉ እየዞረ ሁሉም ተኝተው ምን እንደሚያደርጉ ማየቱን ቀጠለ። በዚህ መሃል ነበረ እህቱ ኢዝቤል አግባብ ያልሆነ ነገር ስታረግ ያያት። በሚቀጥለው ቀን የሚዝናኑበት ውሃ ዳርቻ ላይ ኤዝቤል ፊሊክስ የተባለ አንድ መልከ መልካም ወንድ ትተዋወቃለች። ከዛም ኤዝቤል ከፊሊክስ ጋር ጥሩ ቀን ስታሳልፍ ቆይታ ምሽት ላይ ፍላጎቱ ሳይኖራት ፊሊክስ ግንኙነት እንድታረግ ያስገድዳታል። ከዛም ወደ ቤት ሸኝቷት ቻው ተባብለው ይለያያሉ። የሚቀጥለው ቀን ጠዋት ኢዝቤል ከሙሉ ቤተሰቦቿ ጋር ወደ ውሃው ዳርቻ ትሄዳለች። ፊሊክስም እዛው ቦታው ላይ ነበር። በዚህ መሃል ነበረ ፊሊክስ ኤዝቤል ለሱ ቦታ እንደሌላት የተረዳው። ክረምቱም የሚዝናኑበት ጊዜም አለቀና የቋሚ ህይወታቸው ለመመለስ እቃቸውን መሰብሰብ ጀመሩ። ወደ ቤት ከተመለሱ በኋላ ኢዝቤል ወደ ሆቴል ትሄድና ወደ አንድ መኝታ ክፍል ትገባለች። ወደ መኝታ ክፍሉ ስትገባ አንድ ሽማግሌ ቁጭ ብለዋል። ኢዝቤል ሽማግሌውን አይታ ብዙም የደነገጠች አትመስልም። ሽማግሌውም ፈጠን ብሎ እድሜን ስለዋሸሁሽ ይቅርታ፣ website ኡ ላይ ያስቀመጥኩትን ፎቶ የኔ አይደለም ይላታል። በዚህ መሃል ኢዝቤልና ሽማግሌው website ላይ እንደተዋወቁ ያሳየናል። ኢዝቤልም ምንም የደበራት አይመስልም። ጠጋ ብላ አጠገቡ ትቀመጣለች። የተወሰነ ወሬ ካወሩ በኋላ ኤዝቤልና ሽማግሌው ግንኙነት ይፈጽማሉ። ሽማግሌው ኤዝቤልን በደንብ ካያት በኋላ ፊትሽ ልጅ ነው የሚመስለው ይላታል። ኤዝቤልም እድሜ ትልቅ ነው፣ ፊቴ ነው እንጂ ትንሽ ልጅ የሚመስለው ብላ መለሰችለት። ሽማግሌው ብሩን ከሰጣት በኋላ ኤዝቤልን ድጋሚ መች ነው ማገኘሽ? ሌሊቱ ሙሉ አብሬሽ ማሳለፍ እፈልጋለሁ ይላታል። እሷም እንገናኛለን ብላ መልሳለት ክፍሉን ጥላ ትወጣለች። ኢዝቤል ቤት ከገባች በኋላ ከሽማግሌው ያገኘችውን ገንዘብ ትደብቀዋለች። በማግስቱ ሁሉም ስላሳለፉት ክረምት ጽሑፍ አዘጋጅተው ለክፍል ጓደኞቻቸው እያቀረቡ ነው። ኢዝቤልም የእሷ ተራ ደርሶ እያቀረበች ነበረ። ከትምህርት ቤት መልስ ኢዝቤል ሌላኛውን ደንበኛዋን ታገኘዋለች። ግንኙነት ካደረጉ በኋላ እንደተስማሙት 300 ዶላር አልከፈላትም፣ 200 ዶላር ነበር የሰጣት። ቀሪ ገንዘቤን ስጠኝ ስትለው
ይህንንም ስለሰጠውሽ አመስግኜ ይላትና አናዷት ጥላው ትሄዳለች። ኢዝቤል ከዚህኛው ሰውዬ ጋር እንደተለያየች ለሌላኛው ደንበኛዋ ዋጋ ጨምሯል ብላ text ታደርግለታለች። ይሄኛው ደግሞ ሆቴል ክፍል አልያዘም፣ መኪና ውስጥ ነበር ጣጣውን የጨረሰው። ቤት ከገባች በኋላ ገላዋን እየታጠበች እያለ የእንጀራ አባቷ ሳያውቅ የመታጠቢያ ቤቱን በር ከፍቶ ይገባል። ከዛ ለሚስቱ ይሄድና ኢዝቤል ለሁለተኛ ጊዜ ነው በቀን ውስጥ ገላዋን የምትታጠበው ይላታል። ሚስቱም ምንም አልመለሰችለትም። ምሽት ላይ ሙሉ ቤተሰቡ ፊልም ለማየት ቲያትር ይሄዳል። ኢዝቤል ቀደም ብላ አብረው ተኝታ የነበረውን ሽማግሌ እዛ ሲኒማ ቤት ውስጥ ታየዋለች። በዚህ ብቻ አላበቃም። የእንጀራ አባቷ ጓደኛ እናቷን ሲነካካት ታያለች። በማግስቱ ኢዝቤል እንደተስማማችው ሁሉ መጀመሪያ አግኝተው የነበረውን ሽማግሌ ታገኘዋለች። ከዛም ሽማግሌው ምን ያህል ደንበኞች አሉሽ ብሎ ይጠይቃታል። እሷ ግን ምንም አልመለሰችለትም። ቤት ከገባች በኋላ ወንድሟ ፍቅረኛሽ ፊሊክስስ ብሎ ይጠይቃታል። እሷም እሱን እርሳው እባክህ ብላ ነበር የመለሰችለት። በሚቀጥለው ቀን አሁንም ከዛ ሽማግሌ ሰውዬ ጋር ቀጠሮ ነበረባት። የዛን ቀን ነገሮችን ለማካሄድ አልቸኮለም ነበረ። ቀስ ብለው መጠጥ ጠጥተው ግንኙነት ማድረግ ሲጀምሩ ከላይ ሁኚ ይላትና ግንኙነት እያደረጉ በዛው ትንፋሹ ያቆማል። ኢዝቤል በጣም ደንግጣ ማድረግ ያለባትን ነገር እንኳን አላወቀችም ነበረ። በተቻላት አቅም ልታስነሳው ሞክራለች፣ ግን ምንም ነገር ሊሰራ አልቻለም። ሰውየው ሞቷል። ከዚህም የከፋው ደግሞ ገላዋን እየታጠበች እያለ ሻወር ቤቷን ሸራቷት ወድቃ ግንባሯ ላይ ተጎድታለች። አማራጭ ስታጣ ልብሷን ለብሳ እየሮጠች ከሆቴሉ ትወጣለች። ከዚያም ወደ ቤት ነበር የሄደችው። ቤት ገብታ ኢዝቤል ለእናቷ ሻወር ቤት ወድቄ ነው ብላ ነበር የነገረቻት። በማግስቱ እናቷ የምትሰራበት ስራ ቦታ ሁለት ፖሊሶች ይሄዱና የኢዝቤልን ፎቶ ካሳያት በኋላ ልጅሽ ገላዋን በገንዘብ እየቀየረች ነው ይሏታል። እናትየው ይሄ የማይሆን ነገር ነው፣ ልጄ እንደዚህ አታረግም ነበር ያለችው። ፖሊሶቹም እያደረገችው ነው፣ ግን ፈልጋ ይሆን ተገዳ ይሆን አላወቅንም፣ እሷን ጠይቀን ማረጋገጥ አለብን ይሏታል። ኢዝቤል ትምህርት ቤት በሄደችበት ፖሊሶቹ የኢዝቤልን ክፍል መበርበር ይጀምራሉ። በዚህ መሃል ነበረ ኢዝቤል የደበቀችውን ገንዘብ ያገኙት። ኢዝቤል ከትምህርት ቤት ስትመለስ እናቷ ተናዳ ሶፋ ላይ ቁጭ ብላ ጠበቀቻት። ከዚያም ስላደረገችው ነገር ጠይቃታለች። የምር አድርገሽው ነው ትላታለች። በጣም ሀብታም ሰዎች ነን፣ የገንዘብ ችግር የለብንም፣ ለምን እንደዚህ ያደረግሽ ብላ እናትየው ኢዝቤልን ጠየቀቻት። ኢዝቤልም ይሄ አሁን ያለፈ ነገር ነው ብላ ነበር የመለሰችላት። የኢዝቤል እናት ይሄ ነገር ሁሉ ሲፈጠር ማወቅ ባለመቻሏና ባለመጠርጠሯ በጣም ተናደደች። የኢዝቤል የእንጀራ እናት የኢዝቤል እናትን አቅፏት ያጽናናት ጀመር። አይዞሽ፣ ይሄ ያንቺ ጥፋት አይደለም ይላታል። በሚቀጥለው ቀን ኢዝቤል ፖሊስ ጣቢያ ትሄድና የተፈጠረውን ነገር ለፖሊሶች ታብራራ ጀመረ። አንድ ቀን ከትምህርት ቤት ስወጣ አንድ ሽማግሌ ይመጣና ገንዘብ እሰጥሻለሁ አለኝ አለቻቸው። ገንዘብ የምሰጥሽ የምፈልገውን ነገር የምታረጊልኝ ከሆነ ነው ስላለኝ የምፈልገውን ነገር አረግለታለሁ፣ እሱም ገንዘብ ይሰጠኛል ብላ ውሸቷን ነገረቻቸው። መጀመሪያ ተገድጄ ነበር የገባሁበት፣ ቀጥሎ ግን ገንዘብ እያገኘሁበት ስመጣ ፈልጌው መስራት ጀመርኩ አለቻቸው። ሁሉም ፖሊሶች ኢዝቤልን ያስፈራሯት ጀመረ። በጣም አጸያፊና በጣም ከባድ ስራ ነው፣ ሁለተኛ እንደዚህ አይነት ነገር ውስጥ እንዳትገቢ እያሉ በተቻላቸው አቅም ይመክሯታል። ኢዝቤል ከእናቷ ጋር በመሆን ወደ psychologist ይሄዳሉ። የኢዝቤል እናት ኢዝቤልን psychologist ጋር የወሰደቻት ለምን እዚህ ስራ ውስጥ እንደገባች ለማወቅ ፈልጋ ነው። ኢዝቤል እስካሁን በዚህ ስራ ያጠራቀመችውን ገንዘብ እናቷ ለተቸገሩ ሰዎች ሰጥተዋለች። በዛ ላይ በግድ ነው እዚህ psychologist ጋር ይዛት የመጣችው። ኢዝቤል የእናቷን ጓደኛ ልጆች ለመጠበቅ የእናቷ ጓደኛ ቤት ትሄዳለች። ከዛም የእናቷ ጓደኛ ፒተር ኢዝቤልን ወደ ቤት ለመመለስ ከቤት ሊወጣ ሲል ሚስቱ አይሆንም እኔ ነኝ ምሸኛት ብላ ኢዝቤልን ይዛት መንገድ ትጀምራለች። ኢዝቤል ሴትየዋ ስትሸኛት ወዲያው መጠርጠር ጀመረች። እናቷ ሚስጥሯን እንደተናገረች አወቀች። ኢዝቤልም ይህንን አጋጣሚ በመጠቀም እኔን እኮ መፍራት አልነበረብሽም አለቻት። ቤት ከገባች በኋላ ኢዝቤል የእንጀራ አባቷን ልታማልለው ትሞክራለች። አንተ ትክክለኛ አባቴ አይደለህም እኮ፣ ምን ችግር አለ? ስለ እኔ ምን ታስባለህ? እስኪ እውነቱን ንገረኝ አለችው። በዚህ መሃል የኢዝቤል እናት ትመጣና ወደ ክፍሏ ገብታ እንድተኛ ትነግራታለች። ማታ ተኝተው እያለ የኢዝቤል እናት ልጄ ምን እንደሆነች አላቅም ብላ ለባሏ ትነግረዋለች። የኢዝቤል እንጀራ አባትም ብዙ አትጨነቂ ብሎ ሊያረጋጋት ይሞክራል። የኢዝቤል እናት ግን ልጇን ለማናገር ወደ ኢዝቤል ክፍል ገባች። የኢዝቤል እናት አናግራታለሁ ብላ ገብታ ኢዝቤል ምንም ነገር እንዳታወራ አረገቻት። አውቃለሁ ከጓደኛሽ ፒተር ጋር ያለሽን ግንኙነት፣ አንቺ ደስተኛ እየሆንሽ አይደለ? ምን ችግር አለ እኔም ደስተኛ ብሆን ትላታለች። ኢዝቤል ከሳይኮሎጂስቱ ጋር እያወራች እያለ የነገረችው ነገር ቢኖር ወንዶቹ የፍቅር ግንኙነት ከሷ ጋር ሲፈጽሙ ምንም አይነት ስሜት እንደማይሰማት ነበር። ግን ያ ሰዓት ካለፈ በኋላ ወይ ትምህርት ቤት ወይ ቤት ከገባች በኋላ ድጋሚ የጾታ ግንኙነት መፈጸም እንደምትፈልግ ተነግረዋለች። ከሁሉም በላይ ደግሞ ሽማግሌው የሞተው ሽማግሌውን በጣም ትወደው እንደነበር ተናገረች። ምክንያቱም ሌሎቹ በቃኝ አይሉም፣ እሱ ግን ብዙ አይፈልግም ትላለች። ለሞቱም ራሷን ተወቃሽ ታረጋለች። እኔ ነኝ የገደልኩት ነው የምትለው። የኢዝቤል ጓደኛ አብራት ፓርቲ እንድትሄድ ትጋብዛታለች። ከዚያም አብረው ወደ ፓርቲ ይሄዳሉ። ፓርቲው ላይ ኢዝቤል ጓደኛዋ ጥላት ሄዳ ብቻዋን ቀረች። ከዚያም አየር ለመቀበል ወደ በረንዳው ትሄዳለች። በዚህ መሃል አንድ የክፍል ጓደኛዋ የሆነ ሰው ታገኝና ወሬ ይጀምራሉ። ኢዝቤል ለሱ የተለየ ስሜት እየኖራት መጣ። በዛውም የፍቅር ግንኙነት ጀመሩ። የኢዝቤል ፍቅረኛም ቤተሰቦቿንም ተዋወቀ፣ ቤቷን መምጣትም ጀመረ። ከዚያም አንድ ቀን ከመሬት ተነስታ ኢዝቤል ከዚህ በኋላ አልወድህም አልፈልግህም ትለዋለች ፍቅረኛዋን። ከዚያም ኢዝቤል የተደበቀ ሲም ካርድ ታወጣና ከታው ስልክ ትደውላለች። ከዛም የሚያሳየን ኢዝቤል ድሮ የምትሄድበት ሆቴል ድጋሚ ስትሄድ ነው። ከዛም አንድ አሮጊት ታገኛለች።
ይቺ አሮጊት የዛ ሽማግሌ ሚስት ነበረች። አሮጊቷ ለኢዛቤል ባሏ እንዴት እንደተዋወቀችና ምን ያህል ይዋደዱ እንደነበር ሙሉ ታሪካቸውን ነገረቻት። በወሬ አላበቃም። ሴትየዋ ኢዛቤልን ይዛት ከባሏ ጋር ግንኙነት ስታደርግ ወደነበረበት ክፍል ታስገባታለች። እከፍልሻለሁ በሚል ተስማምተው ኢዛቤል ሽማግሌውን የገደልኩት እኔ ነኝ በሚል በጣም ጥፋተኝነት ይሰማት ነበረ። የሽማግሌው ሚስት ግን ባሌ ደስተኛ ሆኖ ነው የሞተው ብላ ታመሰግናታለች። ኢዛቤል ከተኛችበት ስትነሳ ሴትየዋ ጥላት ሄዳለች። ይሄ የሴትየዋ ድርጊት የኢዛቤልን ሕሊና ነፃ አደረገው። የዚህ ፊልም ታሪክ እዚህ ላይ ይቋጫል። ፊልሙን ከወደዳችሁት like፣ comment፣ share ማድረግ አትርሱ። አስተያየት ካላችሁ የመሰላችሁን comment ላይ ከመጻፍ ወደኋላ እንዳትሉ። እወዳችኋለሁ።